ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ ያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ከጁማ እስከ ጁማ ፕሮግራማችን ነው። ከጁማ እስከ ጁማ ፕሮግራማችን ዘወትር በየሳምንቱ ዕለተ ጁማ ወደ እናንተ የሚደርስ ሀገራዊና ዓለም አቀፋዊ እስላማዊ ጉዳዮችን ወደ እናንተ የምናደርስበት፣ መረጃዎችን የምናካፍልበት ልዩ ፕሮግራማችን ነው። ዛሬም ከሀገር ውስጥና ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ የምናቀብል ይሆናል። አብራችሁን ቆይታችሁ እንድትከታተሉን ጋበዝናችሁ። አብራችሁን ቆዩ። በአማራ ክልል በተለያዩ አካባቢዎች የሚደረጉ በሙስሊሙ ላይ ያነጣጠሩ ግድያዎችና እገታዎች አሁንም መቀጠላቸው ተገልጸዋል። በትላንትናው ዕለት ዕለተ ሐሙስ በጎንደር ዙሪያ በሚገኘው አንፍራንዝ በተባለ ሀሪማ ውስጥም ከአራት በላይ ደረሶች በጥይት ተደብድበው መገደላቸውም ነው የታወቀው። ይህ ሀሪማ ለበርካታ ጊዜ በተለይ በጎንደርና በአካባቢዋ ትልቅ የዕልም ማዕከል በመሆን በርካታ መሻይኮችና ደረሶችን በማፍራት የሚታወቅ ትልቅ የዕልም ማዕከል ሲሆን፣ አሁን ላይ የጦርነት አውድማ ለማድረግ ቦታውን ልቀቁ አትልቀቁ በሚል የተነሳም ወደ አራት ደረሶች መገደላቸውም ታውቋል። በአማራ ክልል በተለይ በመንግስትና በፋኖ መካከል ጦርነት መካሄድ ከጀመረ በኋላም ባለፉት 8 ወራት ብቻ ከ80 በላይ ሙስሊሞች በክልሉ የተለያዩ አካባቢዎች መገደላቸውን የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ከሳምንት በፊት ባወጣው መግለጫ ማስታወቁ ይታወሳል። ከሳምንት በፊት በተለይ በባህር ዳር ከተማ አንድ ሰው ከሶስት ልጆቹ እንዲሁም ከጎረቤቱ ጋር በአጠቃላይ አምስት ሰዎች የመግሪብ ሰላት ሰግደው ሲመለሱ መገደላቸውን በሀሩን ሚዲያ መስማታቸው ይታወሳል። ከዚህ ባሻገር በሞጣ እንዲሁም ምራዊና ቢቸና የተባሉ አካባቢዎችም በሙስሊሙ ላይ ያነጣጠሩ ግድያዎች፣ እገታዎችና ዘረፋዎች መቀጠላቸውም ነው የተገለጸው። በክልሉ ከእገዳ፣ ከእገታና ከዘረፋ ባሻገር መስጂዶችን የመደብደብ እንዲሁም መስጂዶችን የማፍረስ፣ የማቃጠልና ሀሪማዎችንም የማውደም ስራ እየተሰራ መሆኑንም የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ባወጣው መግለጫ ማስታወቁ ይታወሳል። በመሆኑም መንግስት ለአካባቢው ትኩረት በመስጠት በተለይ በሙስሊሙ ላይ አነጣጥረው የሚደረጉ ግድያ፣ እገታና ዘረፋዎችን ሊያስቆም እንደሚገባም የክልሉ መጅሊስ ባወጣው መግለጫ አስታውቋል። በሳውዲ አረቢያ እስር ቤቶችና ማቆያ ማዕከላት ውስጥ የነበሩ ስደተኞች ወደ ሀገራቸው የመመለስ ስራ መጀመሩ ተገልጿል። በሳውዲ አረቢያ እስር ቤቶችና ማቆያ ማዕከላት ውስጥ የነበሩ ኢትዮጵያውያን ወደ ሀገራቸው የመመለስ ስራ ሚያዝያ 4 2016 ዓመተ ምህረት ጀምሮ እየተከናወነ ሲሆን፣ በቀን ከ12 በላይ በረራዎችን በማድረግ በ4 ወራት ውስጥ ከ70 ሺህ በላይ ስደተኞቹን ወደ ሀገራቸው የመመለስ እቅድ መኖሩን የውጭ ጉዳይ ሚኒስቴር አስታውቋል። ዜጎቹ ወደ ሀገራቸው ከተመለሱ በኋላም ተደራጅተው የተለያዩ ስራዎችን እንዲሰሩናም ወደ ቀያቸው ተመልሰው የተረጋጋ ሕይወት እንዲመሰርቱ ለማድረግ መንግስት የበኩሉን ድርሻ እንደሚወጣ ማስታወቁ የውጭ ጉዳይ ሚኒስቴር በላከው ዘገባ ገልጸዋል። የኮልፌ ቀራንዮ መጅሊስ የ2016 በጀት ዓመት የሁለተኛ መንፈቅ የክፍለ ከተማውና የወረዳዎች መጅሊስ የሶስተኛ ወራት የስራ አፈጻጸም ሪፖርትናም የቀሪዎቹ 3 ወራት እቅድን የሚቀርብበት መድረክ አካሄደም። የኮልፌ ቀራንዮ መጅሊስ ሚያዝያ 6 2016 ዓመተ ልደት በመስሪያ ቤቱ መሰብሰቢያ አዳራሽ ባካሄደው በዚህ መድረክ በቁርአን የተከፈተ ሲሆን፣ እንዲሁም የኮልፌ ቀራንዮ ክፍለ ከተማ መጅሊስ ምክትል ስራ አስፈጻሚ የሆኑት ኡስታዝ አህመድ አሊ ክፍለ ከተማውን የ3 ወራት የስራ ክንውን ሪፖርትናም የቀጣይ 3 ወራት የስራ እቅድ አቅርበዋል። ከሳቸው በመቀጠልም የኮልፌ ቀራንዮ ክፍለ ከተማ ባለፉት 3 ወራት ያከናወኗቸውን ተግባራትና ቀጣይ እቅዶቻቸውን አስመልክቶ በክፍለ ከተማው ስር የሚገኙ የወረዳ መጅሊሶች እቅዶቻቸውና የስራ ክንውኖቻቸውን አቅርበዋል። በመድረኩ ላይ ለቀድሞ የክፍለ ከተማ መጅሊስ ዋና ስራ አስፈጻሚ ለነበሩት ኡስታዝ ሐሺም ሽፋ ከክፍለ ከተማው መጅሊስ በአመራርነት ዘመናቸው ላበረከቱት አስተዋጽኦ ሽልማት ተበርክቶላቸዋል። ለተበረከተላቸው ሽልማትም ምስጋናቸውን ያቀረቡ ሲሆን መድረኩ በዱዓ ተዘግቷል። በዳምቦያ ከተማ አስተዳደር ከንቲባ ኢንጂነር መስፍን ከበደ ከሰሞኑ እንግዲህ በሀሩን ሚዲያ መቀበሪያና መስገጃ አጥተናል በማለት ድምፃቸውን ያሰሙ ሙስሊሞችን በተመለከተ ለደቡብ ስቱዲዮአችን ምላሽ ሰጥተዋል። በከምባታ ዞን ዳቦያ ከተማ አስተዳደር የሚኖሩ ሙስሊሞች መቀበሪያ ቦታና መስገጃ ቦታ እንደተነፈጉ ለሀሩን ሚዲያ መግለጻቸው ይታወሳል። ይህንንም በሀሩን ሚዲያና በፌስቡክ እንዲሁም በተለያዩ ድረገጾች መመልከታችሁ ይታወሳል። በዚህ መነሻ ወደ ዳቦያ ከተማ አስተዳደር ከንቲባ ኢንጂነር መስፍን ከበደ ጋር የደቡብ ሀሩን ሚዲያ ስቱዲዮ ባልደረባችን አብድል መጂድ ደውሎላቸው ነበር። ከንቲባውም እንግዲህ በምላሻቸው ዳምቦያ ላይ የተለያዩ እምነት ተከታዮች መኖራቸውን ገልጸው ሁሉም ተከታዮች ተከባብረው እንዲሁም ተቻችለው እየኖሩ መሆናቸውን የገለጹ ሲሆን ከተማ አስተዳደሩ ከተዋቀረ አጭር ጊዜ በመሆኑ ሙስሊሞች የመቀበሪያ ቦታ ጥያቄ አቅርበዋል። ለዚህም በማስተር ፕላኑ መሰረት መቀበሪያ ቦታ ለመስጠት እየተነጋገሩ መሆኑን ገልጸዋል። ይህንን ፕሮግራም በሀሩን ሚዲያ የዩቲዩብ እና የፌስቡክ ገጽ ገብታችሁ መከታተል ትችላላችሁ። በተለይ በሀዲያ፣ በተለይ በከምባታ ዳምቦያ ከተማ እንግዲህ ሙስሊሞች ላይ የሚደርሰው በደል እጅግ የከፋ እንደሆነ ገልጸዋል። ይህንንም እዛው መመልከት ትችላላችሁ። በሳምንት ውስጥ ከሰማናቸው አሳዛኝ ዜናዎች መካከል እንግዲህ በምዕራብ አርሲና ሻሸመኔ አካባቢ በርካታ ልጆችን ቁርአን ሲያስተምሩ የነበሩት ኡስታዛ በድሪያ ሼህ አብደልቃድር ወደ አሄራ መሄዳቸው ተሰምተዋል። እንግዲህ በምዕራብ አርሲ ቆሬ ወረዳና ሻሸመኔ አካባቢ በርካታ ልጆችን ላለፉት 2 አስርት ዓመታት በላይ ወንዶችና ሴት ህጻናቶችን፣ አዋቂዎችን ሲያስተምሩ የነበሩ ኡስታዛ በድሪያ ሼህ አብዱልቃድር ወደ አሄራ መሻገራቸው የተሰማው ሚያዝያ 8 2016 ዓመተ ምህረት ነው። ኡስታዛ በድሪያ እንግዲህ በምዕራብ አርሲ ቆሬ ወረዳ የተወለዱ ሲሆን እዛው የተወለዱበት አካባቢ ቁርአን ቀርተው በርካታ ልጆችንም ኢልም በማስተማር ፈርቀዳጅ ሴት እንደነበሩ ነው የተገለጸው። ኡስታዛ በድሪያ አካል ጉዳተኛ የነበሩ ቢሆንም ነገር ግን አካል ጉዳተኝነት ሳይበግራቸው ሕይወታቸው እስካለፈበት ሰዓት ድረስ በሻሸመኔ ከተማ አልአሚን መስጂድ በርካታ ልጆችንና እናቶችን ቁርአን ሲያስተምሩ እንዲሁም ለእናቶች የሰላትን ሸርጥ ሲያስተምሩ የነበሩ እንደነበረ ተገልጿል። ኡስታዛ በድሪያ ባጋጠማቸው ድንገተኛ ህመም ምክንያትም ሚያዝያ 8 2016 ዓ.ም ወደ አሄራ መሻገራቸው ተገልጿል። ሀሩን ሚዲያ አላህ ሱብሓነሁ ወተዓላ ለሳቸው ጀነትን፣ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው፣ ለደረሶቻቸው እንዲሁ ሰብርን እንዲወፍቃቸው ይመኛል። የፌዴራል መጅሊሱ ፕሬዚደንት በኢትዮጵያ ከአሜሪካ አምባሳደር ማሲንጋ ጋር ተገናኝተው ተወያይተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚደንት ሼህ ሀጂ ኢብራሂም ቱፋም እንግዲህ ከአሜሪካው አምባሳደር ኸርቫኒን ማሲንጋ ጋር ተገናኝተው መወያየታቸው ተገልጿል። ሼህ ሀጂ ኢብራሂም በኢትዮጵያ የአሜሪካ አምባሳደር ከሆኑት ማሲንጋ ጋር በአምባሳደሩ ጽሕፈት ቤት ተገናኝተው ውይይት ባደረጉበት ወቅት ኤምባሲውና ጠቅላይ ምክር ቤቱ በጋራ ሊሰሯቸው በሚችሏቸው ጉዳዮች ላይ አብሮ ለመስራት ውይይት አድርገዋል። በዚሁም ጊዜ አምባሳደር ማሲንጋ የአሜሪካ ኤምባሲ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር በሰላም፣ በልማትና በሰብአዊ ረድኤት እንዲሁም ዜጎችን መልሶ በማቋቋም መሰል ጉዳዮች ዙሪያ በጋራ ለመስራት ፍላጎት ያለው መሆኑን በቀጣይም አብሮ ለመስራት ስምምነት ላይ ደርሰዋል። እንግዲህ ሼህ ሀጂ ኢብራሂም ቱፋ በበኩላቸው የአሜሪካ ኤምባሲ ለጠቅላይ ምክር ቤቱ በተለያዩ መስኮች የሚሰጠውን እገዛ አዲስ እንዳልሆነ ጠቅሰው አሁንም አምባሳደሩ ላሳዩት የትብብር ፍላጎት የተሰማቸውን ደስታ ገልጸዋል። የጠቅላይ ምክር ቤቱ ከአሜሪካ ኤምባሲ ጋር ለሚያደርገው ትብብር ስራም ትኩረት ሰጥቶ እንደሚንቀሳቀስ ሼህ ሀጂ ኢብራሂም ቱፋ መናገራቸው ተገልጿል። አምባሳደር ማሲንጋና ሼህ ሀጂ ኢብራሂም ቱፋ ኤምባሲው እና ጠቅላይ ምክር ቤቱ ሊሰሯቸው በሚችሉ ስራዎች ዙሪያ ሰፋ ያሉ ሀሳቦቹን የተለዋወጡ ሲሆን በቅርቡም የጋራ ኮሚቴ በማቋቋም ወደ አፈጻጸም ለመግባት ስምምነት ላይ መድረሳቸው ተገልጿል። የጠቅላይ ምክር ቤቱ ፕሬዝዳንት በዚሁ መልኩ ከአሜሪካው አምባሳደር ጋር ተገናኝተው ሲወያዩ ለሁለተኛ ጊዜያቸው መሆኑን የዘገበው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሕዝብ ግንኙነት ነው። እየተከታተላችሁ የምትገኙት ከጁማ እስከ ጁማ ፕሮግራማችን ነው። ክቡራትና ክቡራን ተመልካቾቻችን፣ ይህ ፕሮግራማችን ዘወትር ዕለተ ጁምዓ በሳምንት ውስጥ የሚኖሩ አዳዲስ እስላማዊና ሀገር አቀፋዊ ጉዳዮችን ወደ እናንተ የምናደርስበት ልዩ ፕሮግራማችን ነው። ወደ ባህር ማዶ መረጃችን እናልፋለን። የተባበሩት አረብ ኤምሬትስ በአንድ ዓመት በላይ ሊዘንብ የሚችል ዝናብ በሰዓታት ውስጥ በማግኘቷ ዱባይ በጎርፍ መጥለቅለቋ ነው የተገለጸው። የተባበሩት አረብ ኤምሬት በጣለው ከባድ ዝናብ ነጎድጓዳማ ዝናብ ከአንድ ዓመት ተኩል በላይ ጊዜ ከዚህ ቀደም ሊጥል የሚችል ዝናብ በጥቂት ሰዓታት ውስጥ በመጣሉ በረሃማ የሆነችው የዱባይ ከተማ ዋና ዋና አውራ ጎዳናዎችና ዓለም አቀፍ አውሮፕላን ማረፊያዋ በጎርፍ መጥለቅለቃቸው ነው የተገለጸው። ዝናቡ የጀመረው ሰኞ ዕለት ላይ ሲሆን የዱባይ አሸዋና መንገዶች ያጥለቀለቀው 20 ሚሊ ሊትር ዝናብ እንደጣለ በዱባይ ዓለም አቀፍ አውሮፕላን ማረፊያ የተሰበሰበ ሜትሮሎጂ መረጃ እንደሚያሳይ ተገልጿል። አውሎ ነፋሱ ማክሰኞ ከጠዋቱ 3 ሰዓት ላይ ጀምሮ ተባብሶ ቀኑን ሙሉ ቀጥሏል የተባለ ሲሆን ተጨማሪ ዝናብና በረዶ በተጨናነቀችው ከተማ ላይ ጥሏል ነው የተባለው።
እንግዲህ ማክሰኞ ከሰዓት ከ142 ሚሊ ሜትር በላይ ዝናብ ዱባይን አጥለቅልቋት የነበረ ሲሆን በዱባይ ዓለም አቀፍ አውሮፕላን ማረፊያ በአማካይ 94.7 ሚሊ ሜትር ዝናብ መጠን ይጠበቃል። ይኸውም አየር ማረፊያውን ለዓለም አቀፍ ደረጃ ዓለም አቀፍ ጉዞ በጣም የተጨነቀና የረጅም ርቀት አገልግሎት አቅራቢ ኤምሬትስ አየር መንገድ ማዕከል ነው የተባለ ሲሆን በአውሮፕላን ማረፊያው አውሮፕላኖች ሲያርፉ የውሃ ገንዳዎች ላይ ሲሆን ተሳፋሪዎች በዙሪያው ባለው የጎርፍ ውሃ በኩል ወደ ተርሚናሎች ለመድረስ ተገደዋልም ነው የተባለው። ኤምሬትስ አየር መንገድ ከዱባይ ኢንተርናሽናል ለሚመጡ መንገደኞች ሮብ ከጠዋቱ 2 ሰዓት እስከ እኩለ ሌሊት ድረስ በማያቋረጥ ዝናብ ሳቢያ በተፈጠረው አሰራር ተግዳሮት ስራውን ለመስራት መገደዱን ማስታወቁ ተገልጿል። ሌላው የውጭ መረጃችን የሚሆነው እንግዲህ በኢራን በእስራኤል ላይ የድሮን ጥቃት ማድረሷ ይታወሳል። ይህን ተከትሎ የተለያዩ መረጃዎች በዓለም አቀፍ ሚዲያዎች እየወጡ ነው። እንግዲህ ኢራን መልሳ በተለይ እስራኤል ወደ ብድሬን እከፍላለሁ አሊያም የአጸፋ ምላሽ እሰጣለሁ የምትል ከሆነ ከዚህ የከፋ ጥቃት ይጠብቃታል ስትል ኢራን አስታውቃለች። እንግዲህ ኢራን ሚያዝያ 5 ቀን በእኛ አቆጣጠር ማለት ነው በእስራኤል ላይ የድሮን ጥቃት መክፈቷ ይታወሳል። በዚህም እስራኤል ምንም እንኳን የወደመብኝ ነገር የለም ብትል፣ ነገር ግን በርካታ የጦር ካምፖቿና እንዲሁም በርካታ ንብረቶቿ ውድመት ማስተናገዳቸውም ነው የተለያዩ ዓለም አቀፍ ሚዲያዎች እየዘገቡ የሚገኙት። እንግዲህ እስራኤል በፍልስጤም ላይ በምታደርሰው ግፍ ምክንያት እስካሁን ከ33 ሺህ በላይ ንጹሐን ዜጎች መሞታቸው ይታወሳል። አሁንም ንጹሐን መግደሏን ያላቆመችው እስራኤል አሁን ደግሞ በኢራን ላይ እየዛተች ትገኛለች። አሜሪካ እስራኤል በኢራን ላይ አደርሰዋለሁ የምትለውን ያጸፋ እርምጃ እንድታቆም እንግዲህ ጥሪ አቅርባለች። ምንም እንኳን አሜሪካ ከእስራኤል ጎን መሆኗን በተለያየ መልኩ ብትገልጽ ማለት ነው። እንግዲህ የዛሬው ከጁማ እስከ ጁማ ፕሮግራማችን ይህን ይመስል ነበር። ስለተከታተላችሁን አብራችሁን ስለነበራችሁ እጅግ ከልብ እናመሰግናለን። ሳምንት በሌሎች መረጃዎች ተመልሰን የምንገናኝ ይሆናል። ሰላም ለሀገራችን፣ ሰላም ለዓለማችን። ወሰላሙ አለይኩም ወረሕመቱላሂ።